እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የሰላም ሚኒስቴርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራዊ የሰላም ግንባታ ስራዎች ላይ በጋራ እንደሚሰሩ አስታወቁ። ለዝርዝሩ መምህር ጌታቸው በቀለ።
ታህሳስ 15 ቀን 2017 ዓ.ም የሰላም ሚኒስቴርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራዊ ሰላም ግንባታ ስራዎች ዙሪያ በጋራ እንደሚሰሩ ማስታወቃቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ድረገጽ ያስረዳል። የሰላም ሚኒስትር አቶ መሐመድ እድሪስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሀገሪቱ የሚስተዋሉትን ችግሮች በማስወገድ የተጀመረውን ሰላም አጠናክሮ ማስቀጠል በሚቻልበት ሁኔታ ላይ ተወያይተዋል። ብፁዕ ወቅዱስ አቡነ ማትያስ በውይይቱ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት ጋር በመደጋገፍና በመቀራረብ በሰላም ዙሪያ ከመቼውም ጊዜ በላይ በትጋት እንደምትሰራ ገልጸዋል። አቶ መሐመድ እድሪስ በበኩላቸው ቤተ ክርስቲያኗ አሁን ያለው ሰላም እንዲጎለብት፣ እየታዩ ያሉ የሰላም ፈተናዎችም እንዲፈቱና ሀገራዊ የሰላም ጸሎትና ጥሪ እንዲደረግ ጥሪ አቅርበዋል። በመንግስት በኩልም ለሰላም የሚከፈል ማንኛውም ዋጋ እንደሚከፈል የገለጹት ሚኒስትሩ የሰላም ሚኒስቴርም ከሁሉም የእምነት አባቶችና ተቋማት ጋር በትብብር እንደሚሰራ አረጋግጠዋል። ዘገባውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ድረገጽ ነው።
የሲቪል ማህበረሰብ ድርጅቶች በአየር ንብረት ፖሊሲዎች ዝግጅትና አተገባበር ላይ ያላቸውን ተሳትፎ በተመለከተ ጥናት ቀረበ። ጥናቱ የቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በካፒታል ሆቴል ባዘጋጀው የምክክር መድረክ ላይ መሆኑ ተገልጿል። ለዝርዝሩ ሰናይት ባንተ።
የሲቪል ማህበረሰብ ድርጅቶች በአየር ንብረት ፖሊሲዎች ዝግጅትና አተገባበር ላይ ያላቸውን ተሳትፎ በተመለከተ በካፒታል ሆቴል ጥናት ቀርቧል። በመድረኩ ላይ የቀረበውን የመፍትሄ ጥናት ተከትሎ ከተለያዩ የሲቪል ማህበራት ድርጅት የተውጣጡ ተወካዮች ጥያቄ ያቀረቡ ሲሆን ሰፊ ምክክርና ውይይትም ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በተለያዩ ሀገራዊ ችግሮች ዙሪያ በትጋት የሚሰራ ተቋም መሆኑ የሚታወቅ ነው። በሀገራችን ብቻ ሳይሆን በዓለማችን ካሉ አሁናዊ ችግሮች መካከል አንዱ በሆነው የአየር ጸባይ ለውጥ ዙሪያም እየሰራ ይገኛል። የተቋሙ ምክትል መምሪያ ኃላፊና የሰብአዊ እርዳታዎች አስተባባሪ የሆኑት አቶ ገብረስላሴ አጽብሃ የዕለቱ መድረክ ትኩረት በአየር ጸባይ ለውጥ ዙሪያ ያሉ ሁኔታዎችን መጠቆምና መፍትሄን ማመላከት ነው ብለዋል።
Consultant ኦች ተቀጥረው እንደዚሁም ደግሞ ከተለያዩ የመንግስት አካላት ባለሙያዎች assessment የዳሰሳ ጥናት አካሂደው የሰብአዊ ድርጅቶች በዚህ በ climate ዙሪያ የሚሰሩት ስራ ጥሩ ነገር ሆኖ ፕላን በማድረግ በኩል ግን ክፍተቶች እንዳሉ፣ በቂ የሆነ ተሳትፎ እንደሌላቸው ነው ጥናቶች እያመላከቱ ያሉትና እነዚህን መሰረት አድርጎ ጠንካራ የሆነ የሰብአዊ ድርጅቶች በተለይ ደግሞ በአየር መዛባትና በተፈጥሮ ሀብት ሊሰሩ የሚችሉ ድርጅቶችን አንድ platform አቋቁሞ ጠንካራ የሆነ ከመንግስት ጋር በመስራት ምናልባት መንግስት ደግሞ ያለውን ፖሊሲ influence በማድረግ በኩል ከፍተኛ ጠቀሜታ የሆነ ስራ ይሰራሉ ብለን እናስባለን።
ከአየር ጸባይ ለውጥ ጋር በተያያዘ የሚፈጠሩ ችግሮችን ለማስቀረት ሁሉም የህብረተሰብ ክፍል የድርሻውን ኃላፊነት እንዲወጣም አሳስበዋል።
እያንዳንዱ የህብረተሰብ ክፍል እንደዚሁም ደግሞ ሰብአዊ ድርጅቶች CSO የምንላቸው በአየር መዛባት ጉዳይ የኔ ነው ብለው በህብረተሰቡ ላይ እየደረሰ ያለውን ድርቅ ሊሆን ይችላል፣ የመሬት መንሸራተት፣ እንደዚሁም ደግሞ የተለያዩ ከአየር መዛባት ሁኔታ ጋር ተያይዞ የሚፈጠሩ ችግሮችን በደንብ understand አድርጎ የራሱ የሆነ ሚና እንዲጫወት ነው።
የዴንማርክ ቤተ ክርስቲያንን ወክለው የተገኙት የ climate change እና energy program manager የሆኑት አቶ ኢልሚ ኑሬ የአየር ንብረት ተጽዕኖ በጥቂቶች ስራ ብቻ የሚቀለበስ ባለመሆኑ በጋራ መስራት ይገባል ያሉ ሲሆን፣ ጥናቱ እንደሚያሳየው ሲቪል ማህበራትና የመንግስት አካላት ተቀራርበው የመስራት ችግር እንዳለ መሆኑን አብራርተዋል።
ከዚህ ጥናት እንደተረዳነው የ civil society organization እና የመንግስት አካላት ተቀራርቦ አብሮ የመስራት ሁኔታ ቢኖርም ክፍተቶች እንዳሉ ተረድተናል። የፋይናንስ አቅም ማነስ፣ የአብሮ coordinate አድርጎ ተባብሮ የመስራት ክፍተት መኖሩን ተረድተናል። ይሄንን በቀጣይነት መድረክ በመፍጠር በጋራ እየተወያዩ ሀብት በማሰባሰብ እውቀትና ያላቸውን ልምድ በማካፈል የአየር ንብረት ለውጥ ተግዳሮትን በጋራ ለመቀነስ ጥረት እንደሚያደርጉ ተስፋ እናደርጋለን።
አያይዘውም ለውጥ እንዲመጣ ሁሉም ሊተባበር እንደሚገባ አሳስበዋል። በ CRG Facility የፕሮግራም አስተባባሪ የሆኑት አቶ ደሳለኝ ፉፋ በበኩላቸው የተቋማት አብሮ መስራት ችግሮችን ለመፍታት አማራጭ መሆኑን ተናግረዋል።
ተቋማት በጋራ ሲሰሩ፣ ሲቪል ማህበራት የአየር ንብረት ለውጥ ቻሌንጅን እንድንቋቋም እንደ ሀገር የሚያደርጉት አስተዋጽኦ ትልቅ ነው። ከፕሮግራም ቀረጻ እስከ implementation የሚያደርጉት አስተዋጽኦ ትልቅ ስለሆነ የእኛ ፍላጎት፣ የአገሪቷ ፍላጎት በዚህ ዙሪያ በጣም ሰፊ ነው። ያለን resource ከችግሩ አንጻር ውስን ነው እና ያን ክፍተት ስለሚሞሉ በጣም አስፈላጊ ነው።
አቶ ማስረሻ ይፍሩ በፕላንና ልማት ሚኒስቴር የአካባቢና climate change partnership desk ኃላፊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን እስካሁን እየሰራ ያለውና አሁንም ያመጣው የመፍትሄ ሀሳብ የሚያስመሰግን መሆኑን ገልጸው የመንግስት አሰራርን በመደገፍ ወደ መፍትሄ አቅጣጫ የሚያመላክት ነው ብለዋል።
ብዙ ማነቆዎች አሉ። የስትራቴጂዎችን፣ ፖሊሲዎችን ወደ ታች ለማድረስ እና ከዚህ ጋር ተያይዞ ለምሳሌ የ monitoring እና evaluation ስራዎቹ ወደ ታች ሲወርዱ የ monitoring እና የ evaluation ስራዎች አናሳ መሆን፣ የጥናትና ምርምር ተቋማት የሚያወጡት finding ወደ implement ያለመሆን የመሳሰሉ ነገሮች ወደ ታች ስንወርድ ትልቅ እንደ ማነቆ የያዘን ስለሆነ አሁን ዳይካ ያመጣው የ research finding ወደ CSO ጠልቀን ለመግባትና አብረን የመስራት ግፊት በውስጣችን ያደረ መሆኑን ነው እና እኛም እንደ ሚኒስትር ፕላንና ልማት ይህንን ጉዳይ ትኩረት ሰጥተነው ወደ ስራ ለመግባት በእንቅስቃሴ ላይ ነው። ምክንያቱም የእኛ ኃላፊዎች፣ የመንግስት አካላት በከፍተኛ ደረጃ የእነዚህን ተቋማት involvement ይፈልጉታል።
ለቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በአይነቱ ልዩ የሆነ መጎናጸፊያ፣ ሞጣት፣ የታቦታት ማክበሪያ ቀጸላና ልዩ ልዩ ንዋያተ ቅድሳት በስጦታ ተበረከተ። ሰላም አምባዬ ተጨማሪ አላት።
ለቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በአይነቱ ልዩ የሆነ መጎናጸፊያ፣ ሞጣይት፣ የታቦት ማክበሪያ ቀጸላና ልዩ ልዩ ንዋየ ቅዱሳት በስጦታ ከመጋቤ ሀብታት ስማቸው ከበደና ከወይዘሮ ሀና ደባሽ ተበረከተለት። በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አሳሳቢነትና በመልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፈ አስተባባሪነት በሁለቱ በጎ አድራጊ ምዕመናን ወጪ የተዘጋጁት አልባሳት ታህሳስ 15 ቀን 2017 ዓ.ም በተካሄደው አስተዳደር ጉባኤ ቀርበው የተጎበኙ ሲሆን፣ አልባሳቱን አሰርተው ላቀረቡት ለመጋቤ ሀብታት ስማቸው ከበደና ለወይዘሮ ሀና ደባሽ ምስጋና ቀርቦላቸዋል። በብፁዕ አቡነ አብርሃምና በአስተዳደር ጉባኤው አባላት ጸሎት የተደረገላቸው ሁለቱ በጎ አድራጊ ምዕመናን በቤተ ክርስቲያናችን መንፈሳዊ፣ ማህበራዊና ልማታዊ ተግባራት ዙሪያ በበርካታ በጎ ተግባራትን የሚያከናውኑ ደጋግ ምዕመናን መሆናቸው ይታወቃል። ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው።
በሕፃን ሶሊያና ተሾመና በሕፃን ሄራን ተሾመ አማካኝነት መዝገበ ጸሎት በብርኤል የተሰኘ መጽሐፍ በስጦታ ሊበረከት እንደሆነ ተገለጸ። ለዝርዝሩ መምህር የኔነት ታፈሰ።
መዝገበ ጸሎት በብሬል ሶሊያና ተሾመና በሕፃን ሄራን ተሾመ ተዘጋጀ። በሌተ የማማከር የስልጠና ማዕከል አዘጋጅ አስተባባሪነት የሚከናወነው የመጽሐፍ ምርቃት የስጦታ መርሃ ግብር መዘጋጀቱ በአዝማን ሆቴል መግለጫ ታህሳስ 15 ቀን 2017 ዓ.ም ተሰጠ። በዕለቱም የልዕት አስተባባሪ አቶ ዮሴፍ ዓላማውን አብራርተዋል።
ይህንን ዓላማ ይዘው ሲመጡ ለሌሎች ለማድረስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋናው ስጦታችን የሆነው አምላካችን ኢየሱስ ክርስቶስን ከእናቱ ከድንግል ማርያም ያገኘንበት እውነተኛ ስጦታ የተቀበልንበትን መሆኑን አስበው እነርሱ ወደ ብሬል የቀየሩትን መጽሐፍ ከ500 በላይ ለሚሆኑ አይነ ስውራን በስጦታ መልክ ለማበርከት አስበዋል።
በማስከተል ዘማሪት ሕይወት ወልዴ የዕለቱ ፕሮግራም ዓላማ የነበረውንም ሂደት በሪፖርት መልክ አቅርበዋል።
ሊተ የማማከርና የስልጠና ማዕከል ከተቋቋመበት አንዱ ዓላማ መካከል ታዳጊ ወጣቶች ለቤተ ክርስቲያንና ለሀገር የሚጠቅሙ በሁለት ወገር የተሳሉ ፍሬያማ ወጣቶችን አቅማቸውን እንዲጠቀሙ በማሰልጠንና በማማከር ብቁ ክርስቲያን፣ ብቁ ሀገር ተረካቢ እንዲሆኑ ማስቻል ነው። ሆነውና ሰርተው ሲገኙም ለማዘጋጀት የሚፈልጉትን መርሃ ግብር ከመነሻው ማለትም ከእቅድ እስከ ትግበራ ድረስ በማማከርና በማዘጋጀት ለሕዝብ እንዲደርስላቸው ማስቻል ነው።
በሚዘጋጀው የመጽሐፍ ምርቃት ታህሳስ 27 2017 ዓ.ም በሀገር ውስጥም በውጭም ሀገር የሚገኙ ፕሮግራሙንም በአካል በመገኘት በያሉበትም ቦታ የሚተላለፈውን የመጽሐፍ ምርቃት ፕሮግራም በመከታተል ማድረግና ሕጻናቱንም ለማበረታታት መዘጋጀት እንዳለባቸው ተገልጿል። የሕፃናቱም ወላጅ እናት ወይዘሮ ትዕግስት ካሳ ስለ ሕፃናቱና ስለነበረው የመጽሐፍ አዘገጃጀት ሂደት በመግለጽ ከጎናቸው በተለያየ ጊዜ አብሯቸው ለተጓዙና በሀሳብም በገንዘብም ድጋፍ ላደረጉላቸው አካላት ምስጋና አቅርበዋል።
በሕፃን ሄራኒ ሀሳብ አመንጭነት በ2016 ዓ.ም. ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ላይ ስጦታ ለማቅረብ ያሰቡትን መጽሐፍ ለማስመረቅ በዝግጅት ላይ ይገኛለሁ። የ6 ዓመት እድሜ እያሉ ህዳር 19 2016 ዓ.ም. ብስራተ ገብርኤል ቤተ ክርስቲያን ጉባኤ መዓል እያለን ለአይነ ስውራን መዝገበ ጸሎትን በብሬል ለመጻፍ ሀሳብ የመጣላት ሄራኒ አይነ ስውራን እየሰሙ ሳይሆን እንደ ማንኛውም አይናማ ሰው እያነበቡ መጸለይ አለባቸው። ለዚህ ደግሞ የዘወትር ጸሎት ውዳሴ ማርያም፣ አንቀጸ ብርሃን፣ የወድስዋ መላእክትና ሰኔ ጎልጎታ የያዘውን መዝገበ ጸሎት ወደ ብሬል እንቀይረው በማለት ሀሳብ አቀረበች። ከሁሉም በላይ በጠየቅናችሁና ድጋፋችሁን በፈለግን ሰዓት ሁሉ ከጎናችን የሆናችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም አንጋፋ የሚዲያ አካላት፣ ለሕክምናው ስኬት ሌት ተቀን ስትሰሩ የነበራችሁ የሕክምና ኮሚቴ አባላት፣ በጉዳዩ ላይ የተሳተፋችሁ ተቋማት እና ቤተሰቦቼ በሙሉ እግዚአብሔር ዋጋችሁን ይስጣችሁ፣ ጉልበታችሁንም ይባርክልን እላለሁ።
መርሃ ግብሩም ሁሉም ህብረተሰብ ክፍል ተገኝቶ የብሬል መጽሐፋችንን እንዲመርቅልን እኛ በዝግጅቱ ብዙ ውጣ ውረድና ድካም አሳልፈናል ሲሉ ሕፃናቱ እንደሚከተለው ገልጸዋል።
ታህሳስ 27 2017 ዓመተ ምህረት 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አራተኛ ፎቅ ትልቁ አዳራሽ እንገናኝ። እንዲሁም እዚህ የተገኛችሁም ከዚህም ውጭ ያላችሁ እንዳትቀሩ።
በአጠቃላይ የምርቃትና የስጦታ መርሃ ግብር አስመልክቶ የሕፃናቱ ወላጅ እናት ወይዘሮ ትዕግስት ካሳ በተለያየ ሚዲያ ተቋማት በአዝማን ሆቴል በሰጡት ጋዜጣዊ መግለጫ ላይ እንደገለጹት መጽሐፉ በሕፃን ሶሊያና ተሾመና በሕፃን ሄራን ተሾመ አማካይነት በአንድ ወር ውስጥ የተዘጋጀ መዝገበ ጸሎት በብሬል ለዓይነ ስውራን የተዘጋጀ መጽሐፍ ከተመረቀ በኋላ በሕፃናቶቹ አማካኝነት ለዓይነ ስውራን በስጦታ ለማበርከት ጽኑ ፍላጎት እንዳላቸውና መጽሐፉም በብዙ ውጣ ውረድና ድካም እንደተዘጋጀ አብራርተዋል።
በመጨረሻም ዜና እረፍት። በኢሉባቦር ሀገረ ስብከት ለረዥም ዓመታት ቅድስት ቤተ ክርስቲያንን በቅስና ሲያገለግሉ የነበሩ የ124 ዓመት የዕድሜ ባለጸጋ ቄስ አበራ ወሳዬ ሌንጫ ስርዓተ ቀብራቸው በቡሮሳ ቅዱስ ገብርኤል ቤተ ክርስቲያን ተፈጸመ። መምህር ፍቃዱ ኪሮስ ተጨማሪ አለው።
ቄስ አበራ ወይሳ ሌንጫ በቀድሞ ኢሉ አባቦር ክፍለ ሀገር በጎሬ አውራጃ በቡሬ ሃሉ ወረዳ በአብዩ ኪዳነ ምሕረት ቀበሌ 1893 ዓ.ም ተወለዱ። ቄስ አበራ ወይሳ ሌንጫ ከፊደል ጀምሮ አቡጊዳ፣ መልእክተ ዮሐንስና ውዳሴ ማርያምን ከእናታቸው ከወይዘሮ ቢሻሽ ገብረ ማርያም እንደተማሩ በሕይወት ታሪካቸው የተነገረ ሲሆን ቀሪውን የቤተ ክርስቲያን ትምህርታቸውን ማለትም የቃል ትምህርት፣ ዳዊትና ቅዳሴ ከክርስትና አባታቸው ከቆሞስ አባ ኪዳነ ማርያም አማረ ተምረው በመጀመሪያው ኢትዮጵያዊ ሊቀ ጳጳስ ሰማዕተ ጽድቅ አቡነ ሚካኤል ዘጎሬ በ1928 ዓ.ም የድቁና ማዕረግ ተቀብለዋል። ቄስ አበራ ወይሳ ሌንጫ ትምህርታቸውን በመቀጠል በ1946 ዓ.ም የወለጋ ሊቀ ጳጳስ ከነበሩት ከብፁዕ አቡነ ያዕቆብ የቅስና ማዕረግ ተቀብለዋል። ቄስ አበራ ወይሳ ሌንጫ በምዕራብ ኢትዮጵያ ታሪክ ቀድሞ ድቁና ከወሰዱት ጥቂት የአቡነ ሚካኤል ያፈሯቸው ዲያቆናት ከሚባሉት ውስጥ አንዱ ናቸው። በዘመናችን በዚህ ወቅት በሀገሪቱ ውስጥ ይህን የሚያክል ዕድሜ ኖረው ያረፉት ሰዎች ስለመኖራቸው መረጃ ባይኖርም ይህን ሁሉ ዘመናት መኪናና ፈረስ ሳይጠቀሙ ረጃጅም ኪሎ ሜትሮችን በእግር ብቻ እየሄዱ ሲያገለግሉ የነበሩ ሲሆን ወደ ፈጣሪያቸው ለመጠራት ምክንያት ከሆናቸው ከሰሞኑ ሕመም በስተቀር ታመው ተኝተው እንደማያውቁ ታሪካቸው ያስረዳል። ቄስ አበራ ወይሳ በዘመናቸው በቡሬ፣ በሃሉ፣ በጎሬና በመቱ ወረዳዎች በተለያዩ አድባራት ሲያገለግሉ የነበሩ ሲሆን እስከ እረፍት ቀናቸው ድረስ ዳዊታቸውን እየደገሙ ለሀገራቸውና ለሕዝባቸው ፈጣሪን በመማፀን የሚታወቁ እንደሆነ ዜና ታሪካቸው ይናገራል። ቄስ አበራ ወይሳ ከትዳር ባለቤታቸው አራት ወንድ ልጆች ያፈሩ ሲሆን ካፈሯቸው ልጆች መካከል ቄስ አለሙ አበራ ለበርካታ ዓመታት በሰሌኖኖ፣ በቡሬና በተለያዩ ወረዳዎች የወረዳ ሊቀ ካህናት በመሆን አገልግለዋል። ለቤተ ክርስቲያን ትምህርት መስፋፋት የነበራቸው ፍላጎት ትልቅ በመሆኑ በርካታ የአካባቢው ልጆች ተምረው ለቅስና እንዲበቁና እንዲደርሱ አስተምረዋል። መምህር አበራ ወይሳ በዘመናችን ረጅም ዕድሜ በፈጣሪያቸው በጸጋው የሰጣቸውን ዘመን ጨርሰው ዕድሜ ልካቸውን በምድር ወዳገለገሉት አባታቸውና አምላካቸው ተወልደው በ128 ዓመታቸው ታኅሳስ 8 ቀን 2017 ዓ.ም አርፈዋል። የቄስ አበራ ወይሳ የቀብር ስነ ስርዓት የኢሉ አባቦር ሀገረ ስብከት ስራ አስኪያጅ ክቡር ሊቀ ትጉሃን ቀሲስ ብርሃኑ መንገሻ፣ የሀገረ ስብከቱ ምክትል ስራ አስኪያጅ ሊቀ ስዩማን ቀሲስ ታከለ ዳዲ፣ የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ ካህናትና ሰፊ ቁጥር ያለው ሕዝብ በተገኘበት ቡሩሳ ከተማ በሚገኘው የቡሩሳ ቅዱስ ገብርኤል ቤተክርስቲያን ተፈጽሟል። ምንጭ የኢሉ አባቦር ሀገረ ስብከት ሚዲያ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት በቄስ አበራ ወሳዬ ሌንጫ ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።